ሰላም ጤና ይስጥልኝ ውድ አድማጮች፣ እንደምን ዋላችሁ። እኔና ብዙ ዩቲዩበሮችን የሚያስደንቀው አቤል ለመሆኑ ዓለምን እንደዚህ እየዞረ እንዴት ምን ያህል ገንዘብ ከዩቲዩብ ያገኛል? ተከታተሉኝ። አቤል ብርሃኑ የወይኗ ልጅ ይባላል። ይህንን ስም ሚሊዮኖች ያውቁታል። አቤል ለእያንዳንዶቹ ሁነኛ የመረጃ ምንጭ ነው። ለሌሎች ደግሞ ከሀገር አገር እየዞረ አስገራሚ ቦታዎችን የሚያስጎበኝ፣ ድንቅ ቦታዎችን የሚያቀርብ፣ ድንቅ ታሪኮችን የሚያቀርብ ነው። ዩቲዩብ ላይ ቪዲዮ መጫን ከጀመረ 9 ዓመታት ተቆጥሯል። ያኔ ብዙ ኢትዮጵያዊ በዚህ መድረክ ላይ አልነበረም። አቤል ግን ተስፋ አልቆረጠም። ይሰራው ከነበረው የቴሌቪዥን፣ የሬዲዮ፣ የማስታወቂያና የፊልም ስራዎች ጎን ለጎን ዩቲዩብን እስኪ ልሞክረው ብሎ ነበር የጀመረው። ሕይወቱን እንደሚቀይረው ግን አልገመተም ነበር። በሚሊዮኖች የሚቆጠሩ ተከታዮችና ተመልካቾች ይኖሩኛል ብሎም አልጠበቀም። ለኢንተርኔት ሩቅ አልነበርኩም። ወደ ኢንተርኔት ካፌ እየሄድኩ እንዴት በ online business እንደሚሰራ እመለከት ነበር ብሏል አቤል። በዩቲዩብ ገንዘብ እንደሚያገኝ ተረዳ። ዩቲዩብ የልጅነት ህልሙን ለማሳካት ትክክለኛ መንገድ እንደሆነ አመነ። ስራው ግን ቀላል አልነበረም። ውጤቱን ለማየት ብዙ ደክሟል። አንድ ዓመት ለሚጠጋ ጊዜ ዜሮ በሚባል ደረጃ ቪዲዮዎቹ እይታ አልነበራቸውም። በተከታታይ 62 ቪዲዮዎችን ሲጭን የነበረው ተመልካች ሁለት፣ ከፍ ካለም ዘጠኝ ነበር። በጣም ትግል ይጠይቅ ነበር። በእያንዳንዷ ቀን ነበር የምሰራው፣ ነገር ግን ተመልካች አልነበረኝም ይላል አቤል። አቤል ይህንን ያህል ያለመሰልቸት እንዴት ቆየ ተብሎ ሲጠየቅ መልሱ አጭር ነው። በዩቲዩብ እምነት ነበረኝ፣ አንድ ቀን ስኬት ላይ እንደምደርስ እርግጠኛ ነበርኩኝ ይላል። እውነትም ዩቲዩብ አላሳፈረው። ልክ 63ኛውን ቪዲዮ ሲጭን ያላሰበው ነገር ተከሰተ። ተመልካቹ ጣሪያ ነካ። አቤል ያንን ቀን አይረሳውም። የበዓል ፕሮግራም ሬዲዮ ላይ እየሰራ ነበር ያደረው። ከዚያም ወደ ቤት ሄደ። ከመተኛቴ በፊት አንድ ነገር ልስራ አልኩኝ ይላል አቤል። ቪዲዮውን ሰርቶ ዩቲዩብ ላይ ለቀቀው። ከዚያም ወደ መኝታው አመራ። ከ5 ሰዓታት በኋላ ስነሳ በጣም ደነገጥኩኝ። ለራሴ ማመን ከበደኝ። በ4 ሰዓት ውስጥ 7000 ሰው አይቶታል። በቀናት ውስጥ ሶስት ወይም አራት ሰው የሚመለከተኝ ያንን ቪዲዮ ሳይ ደነገጥኩኝ። ገንዘብ መቁጠርም ጀመርኩ። ምናልባትም በዩቲዩብ ያን ቀን ይሆናል ለመጨረሻ ጊዜ የደነገጥኩት ይላል አቤል። ዩቲዩብ ቻናሉ ብዙ አስተያየት መቀበል ጀመረ። Subscriber ኦቹ ከመጠን በላይ ጨመሩ። እስከዚህኛው ቪዲዮ ድረስ በሳንቲሞች ደረጃ ሲያገኝ የነበረው ገቢ ተቀይሮ በአንድ ቪዲዮ $100 አገኘ። ይህንን ሁሉ ታሪክ የሰራው ቪዲዮ ይዘቱ ምን ነበር? የምስራች፣ ውጭ ያላችሁ በሀገራችሁ የቤት ባለቤት ልትሆኑ ነው የሚል ርዕስ ያለው ቪዲዮ ነበር ባልጠበቀው ሁኔታ ተመልካች ያስገኘለት። ይህንን ቪዲዮ የአንድ ሀገር ውስጥ ባንክ መግለጫን ተከትሎ ነበር የሰራው። የምስራቹ ለራሱም ሆነ እንጂ። ይህ ሁሉ ሲሆን አቤል መደበኛ ስራውን አላቋረጠም ነበር። የሆነ ቀን ሊሳካ እንደሚችል እምነት ነበረኝ። በቀን የሆነ ሰዓት መድቤ እሰራ ነበር ሲል ገልጿል። ከፍተኛ እይታ ካስገኘለት ቪዲዮ 2 ወራት በኋላ አቤል ሌሎች ስራዎችን አቁሞ ወደ ዩቲዩብ ፊቱን አዞረ። የጎንዮሽ ስራውን የነበረውን ዩቲዩብ ዋነኛ መተዳደሪያው ሆነ። የራሱ ድርጅት አቋቋመ፣ እቃዎችን አሟላ። በወቅቱ ውድ የሆኑ እቃዎች አላስፈለገኝም የሚለው ዩቲዩበሩ በቀላል ቁሳቁሶች መስራት ጀመረ። ይህንን ለማድረግ ከዩቲዩብ በሚያገኘው ገንዘብ ዋነኛ ምንጩ ነበር። ዩቲዩብ በአንድ ወር የሚከፍለው ክፍያ የ50ና የ60 ሰዎች ደሞዝ ድምር ሊሆን ይችላል። በ2ና በ3 ወር ውስጥ ብዙ ነገርን ለማሳካት የሚያስችል፣ ብዙ ነገሮችን የሚሸፍን ገንዘብ ይገኛል። ፈጣን ለውጥ ነው የሚያመጣው ሲል ያስረዳል አቤል። ከዚያ በኋላ ነገሮች በፍጥነት መቀየር ጀመሩ። ወር ባልሞላ ጊዜ ውስጥ subscriber ኦቹ 100 ሺህ ተሻገሩ። አሁን አቤል 11 ሰዎችን በቋሚ እና በጊዜያዊ የስራ ውል ቀጥሮ ያሰራል። በአዲስ አበባ ካለው ቢሮ በተጨማሪ በአሜሪካ ለመስራት የሚያስችል ፍቃድ አለው። አምስት የዩቲዩብ ቻናሎችም አሉት። ሁለቱ በ1 ሚሊዮን በላይ ተከታይ በማፍራታቸው የዩቲዩብን ወርቃማ ሽልማት ወይንም YouTube Creator Award ሲያገኙ፣ የተቀሩት ከ100,000 በላይ በማለፋቸው ብራማ ወይም silver ሽልማት አስገኝተውለታል። ያልሄድኩት አንታርክቲካ ብቻ ነው ይላል አቤል። ወቅታዊ ዜናዎች ላይ የሚያተኩር ቻናል የነበረው አቤል ተከታዮቹ 500 ሺህ ሲደርሱ ሌላ ቻናል ከፈተ። ይህ ቻናል አቤል የልጅነቱን ህልሙን መኖር የጀመረበት ነው። በአዲስ ቻናል ሀገራትን እየዞረ ለተመልካቾች ያሳያል።
የኢትዮጵያዊው የ YouTuber የመጀመሪያ መዳረሻ ሀገር ኡጋንዳ ነበረች። የዛሬ 7 ዓመት ወደ ኡጋንዳ ተጉዞ የሀገሪቱን ባህልና አኗኗር ለተመልካቾቹ ማጋራት ችሏል። ቀጥሎም ወደ ተባበሩት አረብ ኤሚሬትስ አቀና። ከዚያም ሶስት ግዛቶች ላይ ልዩ ልዩ ቪዲዮዎችን ሰርቶ አሰራጨ። ለመጀመሪያ ጊዜ ኡጋንዳን የረገጡት የአቤል እግሮች አሁን ከአንታርክቲካ በስተቀር ሁሉንም የዓለም ሀገራትን ዞሯል። ነገሮች ግን አልጋ ባልጋ አልነበሩም። ለመጀመሪያ ጊዜ ወደ አውሮፓ የሄደው ወደ ፈረንሳይ ነበር። ፈረንሳይ ኤምባሲ በጣም ብዙ ጊዜ ቪዛ ከልክሎኛል የሚለው አቤል ይህንን ለማሳካት ብዙ ጊዜ እንዳንኳኳ ይናገራል። ፈረንሳይ ብቻ ሳይሆን በጣም ብዙ ሀገራት ቪዛ ለመስጠት አልፈቀዱም ነበር። ጃፓን ከልጅነት ጀምሮ መሄድ የምፈልግባት ሀገር ነበረች። ብዙ ጊዜ ተከልክያለሁ፣ በቅርቡ ነው ፍቃድ ያገኘሁት ሲልም ያክላል። አቤል እስካሁን 63 ሀገራትን ዞሯል። የአሜሪካ 50 ግዛቶችንም ጎብኝቷል። ሌላኛው ፈተና ወደ የሀገራቱ ከገባ በኋላ የሚያጋጥመው ነገር ነው። ዝርዝሩን ማስታወስ ባይፈልግም አዘርባይጃንና ጅቡቲ ውስጥ የገጠመው ፈተና ምን ነው እግሬን ባላነሳ ያስባሉት ናቸው። የየሀገሩ ባህል ይለያያል። ካሜራ የማይወዱ አሉ። ብዙ ቦታ ፋይል ያስጠፉብኛል። አንዳንድ ቦታዎች ቋንቋ ፈተና ነው። እንግሊዘኛ እየተናገርክ አስተርጓሚ ኖሮ እንኳን መግባባት ይከብዳል ሲል ያስረዳል። የአየር ሁኔታ ደግሞ ሌላኛው ችግር ነው። ለመቋቋም የሚያስቸግር ሙቀት ወይም ብርድ በጉዞ ወቅት ያጋጥማል። በከፍተኛ ብርድ እግሬ የታመመበት ጊዜም አለ ሲል ያክላል። አንዳንዴ ጾም ማደርም አለ። እንዲህ አይነቱ ገጠመኝ አቤል ፈጽሞ ሊመገባቸው የማይችላቸውን ነገሮች በሚያገኝበት ሀገር የሚያጋጥም ነው። አቤል ከጉዞ በፊት በቂ ጥናት ያደርጋል፣ ያነባል፣ ይዘጋጃል። ለዚህ ነው እኔ እንደ ቱሪስት ውሃ ዳር ለመዝናናት ወይም ከተማ ላይ ፎቶ ለመነሳት አይደለም ሀገር የምዞረው ይላል። ይልቅ የሀገራቱን ታሪክ፣ ባህል፣ አኗኗር ወይም ልዩ ነገራቸውን ለማጥናት ይጥራል። ባለትዳር የሆነው የአቤል የሁለት ልጆች አባት ነው። ታዲያ ብዙዎች ቤተሰብህን ጥለህ ይህን ሁሉ ሀገር እንዴት ነው የምትሄደው ብለው ይጠይቁታል። ሰዎች ዓመቱን ሙሉ የምጓዝ ይመስላቸዋል። ይህ የሚቻል ነገር አይደለም። በአንድ ዓመት ውስጥ 2-3 ወር ነው የምጓዘው። አንድ ጊዜ ስጓዝ የ5 ወር ቪዲዮ ይዤ ነው የምመለሰውም ሲል ይጠቅሳል። ኢትዮጵያ ውስጥ YouTuber የለም ይላል አቤል። እኛ ሀገር ብቻ ሳይሆን ሌላ ሀገር ሄጄ በዩቲዩብ ነው የምኖረው ስላቸው አያምኑም። እንዴት ይሉኛል። ትናንሽ ሳንቲም ብቻ የሚገኝ ነው የሚመስላቸው የሚለው አቤል ዩቲዩብ ላወቀበት ትልቅ የሀብት ምንጭ ነውም ሲል ይገልጻል። ውጤቱ እስኪመጣ ግን ያለፋል። የሚያደክሙ ነገሮች አሉ፣ የሚያሰለቹ ብዙ ነገሮች አሉ። ትዕግስትና ወጥ በሆነ መንገድ መስራት ያስፈልጋል ሲልም ይገልጻል። ሌላኛው አቀራረብ ነው። ሰዎች የእኛን ሀገር ሰው ትምህርታዊ ነገር አይወድም ሲሉ እሰማለሁ። እኔ ግን በዚህ አልስማማም። ዋናው አቀራረብ ነው። ሰው በሚይዝ መልኩ ካቀረብከው ሰው ያየዋል። ድሮ አንዳንድ ትምህርቶችን በአስተማሪዎቻችን አቀራረብ ምክንያት እንወድ ነበር። ዩቲዩብም እንደዚህ ነው ሲልም ያስረዳል። ተጨማሪ እውቀትና ንባብ ለጥሩ ይዘትና ዝግጅት እንደሚያስፈልግም አንስቷል። በተለይ በኢትዮጵያ ብዙ እድል እንዳለ አቤል ያምናል። ኢትዮጵያ ውስጥ YouTuber የለም። ይህንን አፌን ሞልቼ ነው የምናገረው። ሚሊዮን subscriber ያላቸው እንቁጠር ብንል እንኳን በጣም ጥቂቶች ናቸው። በዓለም ራሱ ከ500 ሺህ በላይ subscriber ያላቸው በጣም ጥቂቶች ናቸው የሚለው አቤል ዩቲዩብ ገና ያልተነካ ሰፊ የስራ እድል ያለው መድረክ እንደሆነም አስረድቷል። ችግሩ ግን ብዙ ሰው የአንድ ጀንበር ስኬት ይፈልጋል፣ ሁሉንም ማስደሰት ይፈልጋል ካለ በኋላ ማንኛውንም ባለሙያ የሚያውቀው ነገር በዩቲዩብ ላይ መስራት ይችላል። ጥሩና ሳቢ እንዲሆን ከጣረ ጊዜ ይፍጅ እንጂ ስኬት ላይ መድረሱ አይቀርም ሲልም አክሏል። አቤል እሱ የደረሰበትን ለሌሎች እንዲያውቁ መጽሐፍ አሳትሟል። በሚሊዮን ይሰራል ይላል ስለ ገቢው ሲናገር በመጨረሻ። ከ9 ዓመት በፊት ከዩቲዩብ ጋር የተዋወቀው አቤል በዩቲዩብ ቋሚ የሚባል ክፍያ የለም ይላል። ገቢው በየጊዜው ይለያያል። ዛሬ 1 ሚሊዮን ባገኝ በቀጣይ ወር ላላገኝ እችላለሁ። ይህ ነው የሚባል ቋሚ ገቢ የለም። ምንም ጥያቄ የለውም። በሚሊዮኖች ይሰራል። የማረጋግጥልህ እሱን ነው። በሚሊዮኖች የሚቆጠር ገንዘብ ታገኛለህ ሲል ይገልጻል። አቤል ከክፍያ በላይ የዩቲዩብ ህልሙ እንዲኖር ዓለምን እንዲዞር ረድቶታል። ህልሙ ግን ገና ነው። ዓለም ላይ ያሉ ሉዓላዊ የሚባሉ ሀገራትን በሙሉ ማየት ይፈልጋል። በእውነት በጣም ነው ተመልካቾች፣ በተለይ ዩቲዩበሮች እኔን ጨምሮ በጣም የሚገርም ትምህርትን ያስተማረን። እኔ ቻናሌ ላይ እንደምትመለከቱት ብዙ እይታ የለውም። ነገር ግን ብዙ ጊዜ በዚህ ጉዳይ በጣም እጨነቅና አንዳንድ ጊዜም በጣም እበሳጭ ነበረ። ነገር ግን እንደዛ አይደለም ነገሩ። ነገሮች ቀስ በቀስ ከብዙ ቪዲዮዎች በኋላ ዩቲዩብ accept ሲያደርግን ራሳችን ሲያደርግልን በራሱ ጊዜ ብዙ እይታ ማግኘት እንደሚቻል ከአቤል ካለው ልምድ አስተምሮኛል። እኔ በጣም ነው የተመቸኝ። ለዛሬ ይሄን አቅርቤላችኋለሁ። በሌሎች ፕሮግራሞች ደግሞ እስከመመለስ ድረስ ጤና ይስጥልኝ። አቤል ወርቁ ነበርኩኝ።